Me. Help me. Help me.
ቁልፉን አምጣ አልኩ። አምጣ። እንደሚቀየር ታውቃለህ።
ይቀየራል።
ይህ አትበይ።
ይቀየራል።
ታውቃለህ አይደል?
ዶልፊን ይሆናል። ዶልፊን ይሆናል።
ምን ማለት ነው?
ቁልፉ
ዶልፊን ይሆናል።
ምን አለ እንደ ቃልህ ባደረግ።
Hello ኢየሱስ።
Hello ያልኩ
እግዚአብሔር።
Hello ኢየሱስ በሉት እስኪ።
你好，老师。
你好，老师。
እኔ ምች ምታ፣ ብርድ ምታ።
ስልክን አውጥተህ
ስልክ አወጣና hello ኢየሱስ።
ሰላም ውድ የጎልደን ቲዩብ ቤተሰቦች፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው እናንተን የሚያዝናኑ፣ የሚያስተምሩ፣ የሚያስቁ ቪዲዮ ተሰብስበው መጥተዋል። Let's go።
ሞትህን እኮ ከች በል ከች በል እያልክ ብለህ በፉጨት ጠራኸው።
Hello ኢየሱስ የሰማ ነው። አዎ የሰማ ነው። ስለዚህ እኔ በቃ ኢየሱስ።
የሀገራችን ዘገምተኛ ባቡር ይግጮ።
አየማሹካ።
በቃ እኮ ቤቱን እኮ የአዛውንቶች ማዕከል አደረግን።
በዚህ ቋንቋ ማን ነው መግባባት የሚችለው? ምን እንደሚል ምን እያለ እንደሆነ ለራሱም የሚረዳው አይመስለኝም ይሄንን ቋንቋ። እናንተ ምን ትላላችሁ ለዚህ?
አቦ የሰውዬ ጤነኛ አይደለም። በእናታችሁ።
ሰፊው።
በሴኬ ልብሱ ፈውስ የሆነ ያለው ለዚህ ሆነ ያለው ለዚህ።
ይህንን አዲስ ቋንቋ በደንብ የምትረዱና የምታውቁ ሰዎች በ comment ላይ ለሁላችንም እንድታሳውቁን እጠይቃለሁኝ። ምን እንደሚሉ አሳውቁን።
ማፍረስ ይሆናል።
ኦጋባ።
አይ ፈጣሪ፣ ምንድን ነው ግን የምታሳየኝ?
Pick up, please. Pick up.
አያቴ
አቲና።
ከባድ ውሸት።
መድኃኒዓለም ብቻ አንተ ነው የምታውቀው።
ወረኛ፣ ቀዳዳ፣ ቶሪናፋ፣ ጡሩምባ፣ ቦትራፋ።
ከዚህ በላይ የሚያስቅ ነገር ያለ አይመስለኝም። በእንደዚህ ያለ እንቅስቃሴ ሰዎችን መጣል ከተቻለ በዚህ ምድር ላይ እጅግ በጣም ትልቅ power ነው።
ያው teacher 你好老师。
你好，老师。再说一点，你好，老师。
ለመሆኑ ምንድን ነው ያስጨነቃችሁ?
你不听懂吗？
ዶማ።
你听懂吗？不是不是，听懂吗？የሚለው word Do you understand?
ዶማ እኔን
ጎሮ።
ይህንን ቋንቋ መማር የፈለጉበት ምክንያት ባይገባኝም ለመማርና ለማወቅ ያላቸውን ፍላጎትና ጉጉት ግን ሳላደንቅ ማለፍ አልችልም።
ጎሮ ማለት ውሻ ማለት ነው። ሮ ማለት ስጋ ነው።
ምን አይነት ቁርጥ ነው የምትወደው?
ከተገኘ የበሬ ሻኛ ይሆንልኝ።
ስጋ ቤት ብለህ ለጥፈሃል እንደ አንተ ከውጭ ሻኛ ነው ያሉት። አዋዜ ይኖርልህ።
ጎ
ላሮሺ ከዚህ አውጭም ብርቅ ከዚህ
ላውሺ። ጎሮ።
በ36 ቁጥር ሂጂና ታገኘዋለሽ ጎሮ።
የሌላ ቋንቋን ለመማር የሚያደርጉት ጥረትና ሙከራ እጅግ በጣም የሚያዝናና ቀልድ መስሎ የሚታይ ነገር ነው።
ልክ ገና ሞተሩ ሲሞቅ አንተ የለም። መፈወስ ትፈልጋለህ? ገና ሞተሩ ሲንቀሳቀስ አንተ የለም።
የለውም የለውም።
Match ማድረግ ያልቻላችሁ
ጥያቄ ቁጥር 1።
ሰውን አንተ ነው። የአንተ ነገር ሁሉ ነገር ፍጥነት ነው።
የአልጋ ላይ ጨዋታ ላይ የመፍጠን ችግር ያለባችሁ ሰዎች የት መሄድ እንዳለባችሁና የት ቦታ መፍትሄ ማግኘት እንደምትችሉ መቼም ከዚህ ቪዲዮ ትማራላችሁ ብዬ አስባለሁ። ቪዲዮ ምን እያስተማረ እንደሆነ፣ ምን እያደረገ እንደሆነ ለመረዳት እስከ መጨረሻው ድረስ እንከታተለው።
ሁሉ ነገር ፍጥነት ነው። ሁሉ ነገር ፍጥነት ነው። ገና ብለህ እሷ ገና ኤ ብሎ ስትል አንተ የለ።
ለመሆኑ ምንድን ነው ያስጨነቃችሁ?
ሳልዘጋጅ።
እሷ ኤ ስትል አንተ ዘረው ነው።
እውነት ነው።
አስደስታት። ያ ችግር አለ። አንተ የአንተ ነገር ላይ ችግር አለ።
እውነት ነው።
ስንት ደቂቃ ላድርግልህ? ጸልይልኝ። ቤታችሁ ውስጥ ያለው ችግር ማን ነው የሚያውቀው? ዛሬ መፈወስ ትፈልጋለህ?
አዎ።
ወርቁ አቤት።
አረ ልጃቸውን ነው የጠሩት።
እንደ እኔ ምናቸው ነው የጠና?
አብዳል እንደ ጩና።
ስለዚህ አሁን በፍቃድ ጠይቅ። ስንት ደቂቃ ልጨምርልኝ?
20 ደቂቃ።
ባልየው እንዲጨመርለት የፈለገው 20 ደቂቃ ነው። የእሷ ስንት ደቂቃ የምትል ይመስላችኋል? እሷ ስንት ደቂቃ የምትፈልግ ይመስላችኋል?
ንገር፣ ስንት ደቂቃ ልጨምር?
30 ደቂቃ።
30 ደቂቃ በቂ ነው።
አንቺ እንደ ፈረስ ዝም ብለሽ አትጋልቢ። ጥያቄዎቹን እኮ ዞር ዞር ብለሽ መመለስ አለብሽ።
30 ደቂቃ በቂ ነው። ዛሬ በጌታ በኢየሱስ ስም ስልጣን ይኸው 30 ደቂቃ ልጨምር ነው።
የሁለቱም ፍላጎት እንደሰማችሁት የተለያየ ነው። ባልየው 20 ደቂቃ፣ ሚስትየዋ ደግሞ 30 ደቂቃ ነው የምትፈልገው። ይህንን ፍላጎት አስተካክሎ አንድ የሚያረጋቸው ይመስላችኋል? ምን ታስባላችሁ? Comment ላይ እንከታተላቸው።
ደቂቃ ልጨምር ነው። እሷም ተስማማለች። Fix 30 ደቂቃ አ
አሜን።
አ ትፈልጋለህ?
ተቀብያለሁ።
በኢየሱስ ስም ስልጣን ተያዙ እርስ በርስ። በኢየሱስ ስም ስልጣን 30 ደቂቃ ሰጠሁት።
እሰይ ነው ነገሩ። እውነቴን ነው። በዚህ እወድሃለሁ።
ከነበረ ሰከንድ ላይ 30 ደቂቃ ጨመርኩት። አይሻልም? አንተ እሱን ነው የምትፈልገው። ያው ስማ ወንድሜ፣ ችግሩ አይቼዋለሁ። በጌታ በኢየሱስ ደም አሁን ባለበት ደቂቃ ላይ ደቂቃ ጨመርኩት።
አሜን።
ባለበት ደቂቃ ደቂቃ ጨመርኩት።
አሜን።
በኢየሱስ ስም ስልጣን speed ይሁንላቸው።
አሜን።
In the mighty name of Jesus።
አሜን።
ግን መተህ ቀንስ እንዳትል።
አይደል አይደል።
ስለዚህ ቀንስ አትሉም አትሉም። ተስማምተዋል። ሁለቱ ተስማምተዋል።
አንድ ነው።
እንግዲህ ወዳጆቼ ሁላችሁም እንዲህ ያለ ችግር ካለባችሁ ይህንን ፓስተር አድራሻውን አፈላልጋችሁ በመሄድ እንደነዚህ ባልና ሚስቶች ያለባችሁን ችግር እንዲያስተካክልላችሁ የራሳችሁን ጥረትና መፍትሄ መፈለግ ነው። ይህ ሰው ለእናንተ መፍትሄ ይሰጣችኋል።
ሽንት መሽናው ላይ ያለውን tattoo የምናጠፋበት GoFundMe ከፍተን at least ከዛሬ ጀምሮ እኔ እንዳያነሳኝ የዚህ ይህን ልተባበረው ገንዘብ ሰብስቤ።
ፈረስ ፊት ነች። አይታችኋታል። ሴት እኮ አትመስልም።
ለሞጣ የቂጡን tattoo ና ኧረ በስመ አብ ስም
መቼም አሁን ባለንበት ሰዓት ላይ ቅሌትና ውሸት ሜዳ ላይ ነው። ትልቅም ትንሽም አይልም። ሁሉም ሰው በአንድ አይነት ይዋሻል፣ ይቀላል።
አጣሁለት እኮ።
እና ቂጥሽን ሽተሽ የምታሪ
ሀሳብ ሆነበት ሞጣ። አሁን ይሄኔ ጧት ጧት ይነሳል። ባኞ ቤቱ ላይ ትልቅ መስታወት ገዝቷል አሉ። ከኋላ ቂጡን ያህል ይናደዳል። ማን ነው አንስቶ የላከው? ይሄኔ ሚስቱን ገርፏታል።
አፍሽን ዝጊ። በክት ስለ እኔ ባለቤት ስለ እኔ ሚስት ምንም ያገባሽ ነገር የለም። አይዞህ የተከበረች ሚስት ነው ያለች። እንዳንቺ ቂጧን እያወዛወዘች ወጣ ስለፈልፍ የምትውል አይደለም የኔ ባለቤት። እንዳንቺ ቂጧን ሽጣ የምታድር አይደለችም እያልኩሽ ነው።
እና አርፈሽ ተቀመጭ።
ብሪጅስተን በትኩስ ውሃ ግጣ ካላጠፋችልህ ወፍ የሚጠፋ የለም።
ብሪጅስቶን ለማዋረድ መሞከርሽ መሀይም። መጀመሪያ ትምህርት ቤት ሂጂ። እኛን እየወጣሽ አፍሽን አትክፈች አንቺ ፈረስ ፊት። ከዚህ በኋላ ለዚች ቆሞ ቀር ቂጧን ሽጣ ለምታድር መልስ የለኝም።
ለአንዴና ለመጨረሻ ጊዜ ዘመድኩንን ቂጡን ፎቶ ተነስቶ ይኸው የለኝም ብሎ ንቅሳቱንም ያስጠፋው።
አሁን አሁን ሀፍረት የሚባለው ነገር ከውስጣችን እልም ብሎ እንደጠፋ የምትማሩት ከነዚህ ሰዎች ነው። እነዚህ ሰዎች በስተርጅና አደባባይ live ላይ ወጥተው ለልጆቻቸው ምን እያስተማሩ እንደሆነ አልገባኝም ለኔ።
በጣም ተገርዣለሁ። አቆራርጦታል።
ማን የቆራረጠ?
እሱን አላውቀውም። እና ግን በባዶ እጅ ትመጣለህ፣ አይደብርም?
ይቅርታ ግን አሁን ነው የሰማሁት አባቴ።
በቃ አባቴ።
እንዴት ነሽ? አቆራረጡ
ጃማደ ወይኔ እኔ ማደንዘዣ ባይኖር በቃ አዎ አንተ በለተኝ እኮ ነው በለተኝ።
ሞተሃል ማለት ነው። አካሄድ
እንዴት ቀልዳለህ?
መቼም አሁን አሁን የተገላቢጦሽ ሆኗል። ከትልልቆቹ የምንሰማውን ጉድ በትንንሾች አንደበት አንሰማውም። ትንንሾቹ ጋር የምንሰማቸው ነገሮች እጅግ በጣም ከትልልቆቹ በተሻለ መልኩ የተስተካከለ ቃላትና የተስተካከሉ ነገሮችን ነው።
ስሜ ሞዴል ሳራ አህመድ ይባላል። My name is ሞዴል ሳራ አህመድ። እኛ ሞዴሎች ነን፣ እናንተ ወደሎች ናችሁ።
ወይኔ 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 ወይኔ!
ልክ ልካችንን ዛሬ አሁን እኔ እንዴት መሰለሽ?
እኔ ኧረ ቆይ ተሰማኝ ልሸልም ነው።
ወላጆች ሲባልጉ ትልልቅ ሰዎች የሚያደርጉት ነገር ቅጥ ሲያጣ ህፃናቶቻቸው በዚህ ልክ እንደዚህ መድረክ ላይ ወጥተው ትላልቅ ሰዎችን መዘርጠጥ ይሆናል ስራቸው።
አሁን ልሸልም ለምን በል እኔ እኮ እንዳንቺ ሞዴል ነበርኩ። አሁን ወልጄ ነው ወደል የሆንኩት። እሺ
ኧረ በእናትሽ።
ደግሞ እንዲህ ነው።
ዛሬ ግን ይኸውልሽ እስኪያጋሳን ድረስ ነው።
አይ እኔን እንኳን ለመሆኑ act ሽን አታርጊ።
ወይኔ እኛ ቤት ብትሆኚ፣ ወይኔ አባቴ ቢያገኘሽ፣ ወይኔ።
መቼም ወላጆች፣ ልጅ ያላችሁ ወላጆች ይህችን ሕፃን ካያችሁ በኋላ ልጆቻችሁን እንዴት ማሳደግ እንዳለባችሁ በእርግጠኝነት ተምራችኋል ብዬ አስባለሁ። ልጆቻችሁ እንዲህ እንዳይሆኑባችሁ ተጠንቀቁ።
ለምን አትችልም?
የራስሽ አወቅ።
አንቺ መሆን አትችልም እንደ እሷ?
ለምንድን ነው የምችለው?
ለምን አትችልም? ምን ያንሳታል? አንቺ እ?
ሳራ ነው ስሟ። ሳራ ነው ስሟ።
አይደለም።
ሞዴል መቅደስ።
ሞዴል መቅደስ ደበሳይ ትባላለች።
ኧረ እየመጣሽ ተኝ። ሞዴል ትላለች እንደገና። ወደል ነሽ አንቺ።
ወይኔ እኛ ቤት ብትሆኚ፣ ወይኔ አባቴ ቢያገኘሽ።
መቼም እነዚህ ሰዎች የእንጀራ ጉዳይ ሆኖባቸው ስቀው አሳለፉት እንጂ የሕፃኗ የብልግና ጥግ ሳይገባቸው ቀርቶ እንዳልሆነ ሁላችሁም ትረዳላችሁ ብዬ አስባለሁ።
ባካችሁ እጆቻችሁ ከፍ አድርጉና ከፍ አድርጉና ከጥንት ጀምሮ በዙፋኑ ያለ ዘላለም የከበረ ወየው ከኔ ጋራ ያለው እግዚአብሔር ትልቅ ነው። ምስጋናው እኛ ቤት ብዙ ነው። ከጥንት ጀምሮ፣ ከጥንት ጀምሮ በዙፋኑ ያለ ዘላለም የሚኖር የከበረ ከኔ ጋራ ያለው እግዚአብሔር ትልቅ ነው። ምስጋናው እኛ ቤት ብዙ ነው። እያጨበጨብካ እግዚአብሔር አለ ከኔ ጋራ አለ። እጁ አታረግም፣ እጁ አታረግም። እግዚአብሔር አለ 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 ከኔ ጋራ። ማነው ትንቢት የሚናገር? እጆቹ ከፍ አድርገው ወቸማ በሉ ወቸማ በሉ። አዎ ችግር ፈተናው ሲበዛ ሲጨላልምም ነገሩ ሁኔታዎችም ሲያስፈሩ ለልጆቹ የሚራራ አባት አለ ከኛ ጋራ።
ወጀብ ማዕበሉ፣ አዎ ወጀብ ማዕበሉ ሲነሳ፣ ችግር ፈተናው ሲበዛ፣ ሲጨላልምብሽ ነገሩ ሁረቢና ጂና ሱባ ከዲና ያው አባት አለ ከኛ ጋራ፣ ያስደነገጠን በሙሉ ጸጥ አለ ወጀብ ማዕበሉ። እግዚአብሔር አለ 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 አለ፣ ከኔ ጋር አለ፣ ኢየሱስ አለ፣ እግዚአብሔር አለ፣ እግዚአብሔር አለ አለ ከኔ ጋራ። በጌታ እጆቻችሁ ከፍ አድርጉና ከፍ አድርጉና።
ወይኔ ወይኔ፣ ተመልከቱ ራሱ።
የአንተም በፀጉር ተከልሎ ነው።
ምንም ያለ ነው። ሁላችንም።
ኧረ ሶፍት አይበቃውም፣ ፎጣ ነው። ፎጣ እባካችሁ። ኧረ ፎጣ።
አየቀያየርን እንግዲህ።
ወይ ጉድ! ከየት ነው የመነጨው?
የሚያቃጥል ነገር ሲበሉ የሚያለባቸው ሰዎች አይቼ አውቃለሁ። ግን በዚህ ልክ በጭንቅላቱ የዚህን ያህል ላብ ያወጣን ሰው ተመልክቼ አላቅም።
ሶስተኛው ሲሆን በቃ ልብሴ ሁሉ።
ማንኩሳ ገበያ ይሸጣል በርበሬ በል። አይዞህ እኔ ያው ቅድም እኮ አይዝልም ብያለሁ እኮ።
አይዞህ።
እኔ ኢቢኤሶችን አበላል ያውቃሉ። ተገብስ እንጀራ ላይ ተቃጠል ይላሉ። አይ ተገብስ እንጀራ ላይ ሚጥሚጣ ይላሉ።
የሰው ልጅ የሚያቃጥል ነገር ከበላ በኋላ ድምፅ ማውጣት እንደማይችል እንዲሁም ምን ያህል የጉሮሮ ለውጥ ሊያመጣበት እንደሚችል ከዚህ ቪዲዮ ለመማር ችያለሁ።
ከቤኮ በዚህ የወሬ አነፍናፊነቱ ቢማሩ ኖሮ ለአገር አይደለም ለዓለም ያሰጉ ነበር።
ወየ። እኔ እኔ ብማር ኖሮ ላለማሰጋ ነበር።
እርሶ?
ምነው ልጄ፣ እንደው ምነው እቺ ልጅ እንደው ነገር እንደ ላስቲክ መሳቧን አስተው ያላልኩሽም?
የዚህ ቪዲዮ መልእክትና ትርጉሙ ለብዙ ሰዎች ግራ እንደሚያጋባ እርግጠኛ ነኝ መቼም። ምክንያቱም ልጅቷ ሰውየውን የምታናግርበት መንገድ ትንሽ ከመስመር ወጣ ያለ ይመስለኛል በእኔ በኩል።
ቢማሩ ኖሮ አለች። ተኛ ወዲያ ማን ተስተማረ በይ እ ተኔ ወዲያ ፊደል የቆጠራለ እንዴ?
ምን ይቺ መሰረተ ትምህርቷን ነው ትምህርት የምትለው?
ወይ ሞለዬ፣ ተይ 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 ተይ፣ ምነው አቃለልሻ?
ኧረ ዲያ።
ነፍሱን ይማረውና ለባለቤትሽ ተራራ አልነበረችም እንዴ? ትምህርቷ መሰረተ ትምህርት። አንቺ የምትሰጪውን ለመልስ ብለሽ የምትሰጪውን ጥሬ አይደለም እንዴ እኔ መልስ እየነገርኩ የበላው? እውነቴን ነው። የዛ ጊዜ ያገኘሁትን ሁሉ ወደ አፌ ተምር አስቀምጬው በሆን ኖሮ እስከ ዛሬ ወዲህ በሉ አልሆንም ነበር።
የኔ አባትማ በጣም ጎበዝ ተማሪ ነበር።
ጎበዝ፣ ልክ ነሽ። አባትሽ ለአንቺ አዎ፣ ለአባትሽ ያለሽንም አድናቆት እንዲሁ በቀላሉ የማየው እንዳልመስልሽ። ግን እውነቱ ምንድን ነው? አይችልም ነበረ ትምህርት አይወድም። ደግሞ ታያለህ፣ የእናንተ ቤት ጓሮ ጀርባ ያለ ሀብታም ተብዬ እሱ እንዴት ያለ ደንቆሮ መሰለሽ! እንዴት ያለ ቆንጆ ደንቆሮ መሰለሽ! እንዲያውም ትምህርት ቤታችንን ወክሎ አንደኛ ወጥቷል በድንቁርና። ሂሳብ ለማስተማር ፍልጥ ይዞ ይመጣል።
የሰዎችን የትምህርት አቀባበል ልዩነት ለማስረዳት የሰሩበት የዚህ ቪዲዮ ጽንሰ ሀሳብ ለእኔ የሰሩበት መንገድ ትክክል አይደለም ባይ ነኝ።
Hello፣ ጤና ይስጥልኝ። ማን ልበል?
ማንነታችን ለጊዜው ይቆይ። እርስዎን ግን ሀብታም ማድረግ እንፈልጋለን።
እኔን ሀብታም ልታደርጉኝ?
አዎ፣ በአጭር ቀን ውስጥ ነዋ።
እሺ፣ ምን ማድረግ ነው ያለብኝ? ምን ላድርግ?
አሁን በምልክልህ account 5,000 ብር ታስገባለህ። ከዛ 500,000 ብር ይገባልሃል ማለት ነው።
ለምን እንዲህ አናረግም? ለምን እንዲህ አናረግም?
ምን እናድርግ?
500,000 አይደለም ለእኔ የምልኩልኝ፣ 495,000 ላኩልኝ። 5,000ን ቁረጡና ቀናዣም ሊበላ እንነ
አሁን አሁን ምክንያቱ ምን እንደሆን ባይገባኝም የሰው ልጅ ግን እጅግ በጣም በከፋ መልኩ የሰውን ንብረት ለመስረቅ በጣም ብዙ አይነት መንገዶችን ሲጠቀም አስተውላለሁ።
ይህን ነገር የሚሆን አይደለም።
ምንድን ነው አባቴ? ምንድን ነው? አውራ።
የሚሆን አይደለም የኔ ነገር። መኝታ ቤትን ታውቁታላችሁ? የኔ መኝታ ቤት። አዎ። እዛ ትገቡና የሆነ ሳጥን አለ ካጠገቤ።
ሳጥን የማይከፈተው ሳጥን።
አይከፈትላችሁም፣ ስበሩት።
እሺ።
ምንድን ነው?
እሺ፣ ምን ነው?
ውስጡ 5 ኪሎ ወርቅ፣ ዶላር የተወሰነ የታሰረ አለ ምናምን።
ሳጥን ውስጥ ነው።
እንግዲህ አንዳችሁ ጓደኞች
መኝታ ቤት አይደለም?
ቤት ነው።
ነፍስ ይማር አባቴ።
እነዚህ አብሮኝ አያጣጡም እንዴ? Hello ደምለው፣ hello፣ ሰዎች እየመጡ ነው። ማንንም እንዳታስገባ። ይኸውልህ በሩን ጠርቀም አድርገህ ያዘው። ውሾቹንም ልቀቃቸው።
እንግዲህ ውድ ተመልካቾቼ ዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረጋችሁን እንዲሁም ቻናሉን subscribe ማድረጋችሁን እንዳትረሱ፣ እንዲሁም የምለቀው ቪዲዮ ቶሎ እንዲደርሳችሁ የ notification button ኗን on አድርጋችሁ የምለቀው ቪዲዮ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። እስከሚቀጥለው ድረስ።